ሰላም፣ እንዴት ናችሁ? የ machine learning እና ሰው ሰራሽ አስተውሎት ትምህርት ውስጥ ያስፈልጋል ብለን ካየነው የ mathematics እውቀት አንዱ የሆነውን linear algebra ን በተከታታይ ቪዲዮዎች እያየነው እንገኛለን። በዚህም መሰረት ባለፈው ቪዲዮ የ matrix ን ምንነት፣ አጻጻፍ፣ dimension እና ልዩ ልዩ matrix ኦችን ለ machine learning ካላቸው ጥቅም አንጻር ተመልክተናል። የዛሬው ቪዲዮ የዚሁ ቀጣይ ክፍል ሲሆን በ matrix ኦች ላይ ስለምንጠቀማቸው የስሌት አይነቶች እንመለከታለን። በ machine learning data ን transform ከማድረግ፣ neural network ኦችን እስከ ማሰልጠን እንዲሁም ሞዴሎችን optimize እስከ ማድረግ የ matrix operation ኦችን ብዙ ቦታዎች ላይ እንጠቀማለን። ሁሌም እንደምናደርገው ቀላል በሆነ አማርኛ ከምሳሌዎች ጋር ስለምንመለከተው በዚህ ቪዲዮ መጨረሻ matrix ኦችን መደመር፣ መቀነስ፣ ማባዛት ከዛም አልፎ እንደ Hadamard አይነት የስሌት አይነቶች ምንነት ከመረዳት በ machine learning ውስጥ እስከሚኖራቸው ጥቅም እውቀቱን ታገኛላችሁ። ስለዚህ እስክርቢቶና ደብተር አዘጋጁና እንጀምር። Matrix ኦችን መደመርና መቀነስ። በመጀመሪያ የምናገኘው የ matrix addition እና subtraction straightforward የሆነና ምንም ውስብስብ የሆነ ነገር የሌለው ነገር ነው። አንድ ሕግ ግን አለው። ይህም ሁለት matrix ኦችን ለመደመር አሊያም ለመቀነስ ሁለቱም matrix ኦች ተመሳሳይ የሆነ dimension ሊኖራቸው ይገባል። ማለትም ተመሳሳይ የሆነ የ row ና የ column ብዛት ሊኖራቸው ይገባል። ለምሳሌ እነዚህ ሁለት matrix ኦችን ብንመለከት ተመሳሳይ የሆነ dimension የላቸውም። ምክንያቱም የመጀመሪያው matrix ሁለት የ row ብዛት ሲኖረው ሁለተኛው matrix የያዘው ደግሞ ሶስት የ row ብዛት ነው። በተመሳሳይ የመጀመሪያው matrix የያዘው የ column ብዛት 3 ሲሆን ሁለተኛው matrix የያዘው የ column ብዛት ደግሞ 2 ነው። በ dimension ብንገልጻቸው የመጀመሪያው 2 በ3፣ ሁለተኛው ደግሞ 3 በ2 matrix ኦች ናቸው። ይህም ማለት ተመሳሳይ የ row ም ሆነ የ column ብዛት የላቸውም። ስለዚህ እነዚህ ሁለት matrix ኦችን መደመርም ሆነ መቀነስ አንችልም ማለት ነው። ነገር ግን ሁለተኛውን matrix በዚህ ብንቀይረው ተመሳሳይ የ row ም የ column ብዛት ስለሚኖረው ተመሳሳይ dimension ያላቸው matrix ኦች ይሆናሉ። ስለዚህ በእነዚህ ሁለት matrix ኦች መካከል መደመርም ሆነ መቀነስን ተግባራዊ ማድረግ እንችላለን። Matrix ኦችን በምንደምርበት ወቅት የአንደኛው matrix ን element ኦች በቀጥታ የተጓዳኝ matrix ኡ element ጋር የመደመር ስራን መስራት ነው። ለምሳሌ እነዚህን ሁለት matrix ኦች ብትመለከቱ የሁለቱም dimension 2 በ2 ነው። ማለትም በመካከላቸው መደመርንም ሆነ መቀነስን መተግበር እንችላለን። መደመርን ብንወስድ እያንዳንዱ position ላይ ያሉ element ኦችን መደመር ነው። የመጀመሪያው matrix ላይ የመጀመሪያው row እና የመጀመሪያው column ላይ ያለ element የሁለተኛው matrix የመጀመሪያው row እና የመጀመሪያው column ላይ ከሚገኝ element ጋር በቀጥታ ይደመራል። ሌሎች position ላይ ያሉ element ኦችም በተመሳሳይ። ስለዚህ የእነዚህ ሁለት matrix ኦች ድምር ይህ ይሆናል ማለት ነው። በተመሳሳይ መቀነስንም ተግባራዊ ብናደርግ እያንዳንዱ position ላይ ያሉ element ኦች በዚህ መንገድ በመቀነስ የምናገኘው matrix ውጤቱ ይህ ይሆናል ማለት ነው። በጣም ቀላል ሆነባችሁ አይደል? Matrix ኦችን በመደመርም ሆነ በመቀነስ ውስጥ ሁሌም ማስታወስ የሚጠበቅባችሁ ሁለቱም matrix ኦች ተመሳሳይ dimension አላቸው ወይ የሚለውን ነው። ጥያቄ ልጠይቃችሁና ይህን ቪዲዮ pause አድርጋችሁ ለመስራት ሞክሩ። Matrix C ቢሆንና matrix D ቢሆን የሁለቱ ድምር ምን ይሆናል? ተመሳሳይ dimension ስለሌላቸው መደመር አይቻልም ካላችሁ በትክክል መልሳችሁታል። ነገር ግን matrix D ን ተመሳሳይ dimension ባለው በዚህ matrix ብንተካው የእነዚህ ሁለት matrix ኦች ድምር ምን ይሆናል? እያንዳንዱ position ላይ የሚገኘውን element በዚህ መንገድ በመደመር ይህን matrix ማግኘት ከቻላችሁ በትክክል መልሳችኋል። የቁጥር ብዜት ወይም scalar multiplication። ከዚህ በፊት ማንኛውም ተራ ቁጥርን ማለትም 2፣ negative 5 አሊያም ደግሞ 0.5ን scalar ብለን እንደምንጠራቸው ተመልክተናል። አንድን matrix በ scalar ማብዛት ማለት በ matrix ኡ ውስጥ የሚገኙ እያንዳንዳቸውን element ኦች በቀጥታ በዛ ቁጥር ማብዛት ማለት ነው። ልክ vector ኦች ላይ እንደተመለከትነው። K scalar ነው ብለን ብንወስድና matrix A ን በዚህ scalar አበዛነው ብንል እያንዳንዱ በ matrix A ውስጥ የሚገኙ element ኦች በተመሳሳይ scalar ይባዛሉ ማለት ነው። ለምሳሌ matrix A ይህ ነው ብንልና scalar K ን 3 ነው ብንል ብዜቱ ማለት እያንዳንዱን element በ3 አባዝተን የምናመጣው matrix ይሆናል ማለት ነው። Scalar ኣችን -2 ነው ብንልስ?
የተወሰነ ሰከንድ ልስጣችሁና ሞክሩት። በዚህ መንገድ ካሰላችሁት ትክክል ናችሁ። በ machine learning የ scalar ብዜት እንደ feature ኣችንን scale ለማድረግና እንደ gradient descent አይነት አልጎሪዝሞች ውስጥ learning rate ኣችንን ለመወሰን ይረዳናል። ለምሳሌ አንድን matrix በ fraction ቁጥር ብናበዛው shrink አደረግነው ማለት ነው። Matrix multiplication ወይም የ matrix ብዜት። ይህን ስሌት ከመመልከታችን በፊት አንድ ጽንሰ ሐሳብን ላስተዋውቃችሁ። Dot product ይባላል። Dot product ማለት በሁለት ተመሳሳይ dimension ባላቸው ቬክተሮች መካከል የሚኖር ስሌት ሲሆን ውጤቱም scalar ነው። የምንተገብረውም ተጓዳኝ element ኦችን በማባዛት በመጨረሻም በመደመር የምናመጣው ውጤት ነው። ለምሳሌ እነዚህ ሁለት ተመሳሳይ dimension ያላቸውን ቬክተሮች ብንመለከት dot product ኣቸው ተጓዳኝ element ኦችን በማብዛት ከዛም በዚህ መንገድ በመደመር እናሰላዋለን። ይህን ጽንሰ ሐሳብ አስቀድመን ያየንበት ምክንያት በ matrix ብዜት ውስጥ ስለምንጠቀመው ነው። የ matrix ብዜት እስካሁን ካየናቸው ስሌቶች የተወሰነ ይለያል። እንደ መደመርና መቀነስ ቀጥታ የምንተገብረው ሳይሆን በጣም ቀላል የሆነ የ transformation ስራን እንሰራለን። በመጀመሪያ ደረጃ ሁለት matrix ኦች ለምሳሌ matrix A እና B ን ለማባዛት የ matrix A የ column ብዛት ከ matrix B የ row ብዛት ጋር ተመሳሳይ መሆን አለበት። ለምሳሌ እነዚህ ሁለት matrix ኦችን ብንመለከት የመጀመሪያው matrix 2 በ3 ሲሆን ሁለተኛው matrix ደግሞ 3 በ5 ነው። ስለዚህ እነዚህ ሁለት matrix ኦችን ማባዛት እንችላለን ወይ ብለን ብንጠይቅ መልሳችን አዎ እንችላለን ነው። ምክንያቱም የመጀመሪያው matrix የ column ብዛት 3 ሲሆን የሁለተኛው matrix የ row ብዛትም በተመሳሳይ 3 ነው። አንድ የሚያስገርም ነገር ልንገራችሁ። እነዚህ ሁለት matrix ኦችን አባዝተን የምናመጣው matrix የሚኖረው dimension ከመጀመሪያው matrix የ row ብዛትን ማለትም ሁለትንና ከሁለተኛው matrix የ column ብዛትን ማለትም አምስትን በመውሰድ 2 በ5 ይሆናል። ገራሚ ነው አይደል? ታዲያ matrix multiplication ን እንዴት እንደምናሰላው ላሳያችሁ። በ matrix multiplication የምናገኘው የውጤት matrix ውስጥ የሚኖር element የመጀመሪያው matrix row እና የሁለተኛው matrix column dot product ነው። በምሳሌ እንመልከተው። እነዚህን ሁለት square matrix ኦች ውሰዱ። የሁለቱም matrix ኦች dimension 2 በ2 ነው። ማለትም የ matrix A የ column ብዛት 2 ከ matrix B የ row ብዛት 2 ጋር ተመሳሳይ ስለሆነ matrix multiplication ን መተግበር እንችላለን። በመቀጠልም የሁለቱ ብዜት ውጤት የሆነውን matrix እያንዳንዱን element በ dot product እናሰላለን ማለት ነው። Position 1 1 ላይ ያለ element ማለት የ matrix A የ row 1 እና የ matrix B የ column 1 dot product ውጤት ነው። የቅድሙን dot product ስሌት ስንጠቀም ውጤቱ ይህ ይሆናል ማለት ነው። በተመሳሳይ position 2 1 ላይ የሚኖር element የ matrix A የ row 2 እና የ matrix B column 1 dot product ውጤት ይሆናል ማለት ነው። እንደዚህ እያደረግን የሁሉንም element ኦች ውጤት እናሰላለን። በዚህ መንገድ ያገኘነው matrix የ matrix A እና B የ multiplication ውጤት ነው። የዚህ matrix dimension ም ከ matrix A የ row ብዛት እና ከ matrix B የ column ብዛት ሁለት ሁለትን በመውሰድ 2 በ2 ይሆናል ማለት ነው። አንድ ተጨማሪ ምሳሌ square ያልሆነ matrix ን ተጠቅመን እንመልከት። Matrix A 2 በ3 የሆነ dimension ቢኖረው matrix B ደግሞ 3 በ2 dimension ቢኖረው ማባዛት እንችላለን። ምክንያቱም የ matrix A የ column ብዛት 3 ሲሆን የ matrix B የ row ብዛትም በተመሳሳይ 3 ነው። እዚህ ላይ አስቀድማችሁ የምታውቁት ነገር ቢኖር በብዜት የምናገኘው matrix የሚኖረው dimension 2 በ2 እንደሚሆን ነው። ምክንያቱም ከመጀመሪያው matrix የ row ብዛትን ከሁለተኛው matrix ደግሞ የ column ብዛትን ስለሚወስድ። ቀጥለን matrix multiplication ን እንተግብር። የውጤታችንን matrix position 1 1 ላይ የሚኖር element በዚህ መንገድ በ dot product ይሰላል። በተመሳሳይ የሌሎችንም። በመጨረሻ የምናገኘው matrix ይህ ይሆናል ማለት ነው። አሁን የእናንተ ሰዓት ነው። ቪዲዮውን pause በማድረግ የእነዚህ ሁለት matrix ኦችን ብዜት ለመስራት ሞክሩ። ውጤታችሁ ይህ ከሆነ በደንብ ገብቷችኋል ማለት ነው። በ machine learning matrix multiplication ን በሁሉም ማለት በምንችለው ቦታ እናገኘዋለን። ለምሳሌ በ neural network input እና የ weight matrix ን በማባዛት output layer ን እናሰላበታለን። Data ችሁን ወደ አዲስ space transform እንደማድረግ ነው። ስለ matrix multiplication አንድ ጠቃሚ property ላንሳላችሁ። Commutative አይደለም። ማለትም ሁለት matrix ኦች A እና B ቢኖሯችሁ A multiplied by B ከ B multiplied by A ጋር ተመሳሳይ ውጤት ላይኖረው ይችላል። የቀድሞውን ምሳሌ ብንመለከት የዚህ matrix multiplication ውጤት ይህ ነው። ነገር ግን ብናዞረውና በዚህ መንገድ ብናሰላው የምናገኘው ውጤት ይህ ነው። ይህም ቅድም ካገኘነው ውጤት ጋር የተለያየ ነው። Hadamard ወይም element wise product። ይህ ለየት ያለ የ matrix multiplication ሲሆን በሁለት ተመሳሳይ dimension ባላቸው matrix ኦች መካከል ተጓዳኝ element ኦችን በቀጥታ በማባዛት የምናገኘው ውጤት ነው። ብዙ የተለመደ ባይሆንም በአንዳንድ የ machine learning ስራዎች ላይ አስፈላጊ ሆኖ እናገኘዋለን። ለምሳሌ እነዚህ ሁለት matrix ኦችን ብንመለከታቸው ተጓዳኝ element ኦችን በዚህ መንገድ በማባዛት የምናገኘው ይህ matrix የ Hadamard product ውጤት ነው። በ machine learning የ neural network ኦች element wise operation እንደ weight matrix ኦች ላይ mask ን apply ለማድረግ ወይም ለአንድ data point loss function ን ለማስላት አገልግሎት ላይ ይውላል። በአጠቃላይ matrix operation በ machine learning ውስጥ ዘርፈ ብዙ ጥቅም አለው። መደመርና መቀነስ፣ data ን ለማወዳደርና ለማገናኘት፣ በ gradient descent ውስጥ weight ን update ለማድረግ፣ scalar multiplication data ን scale ለማድረግና learning rate ን ለመወሰን፣ matrix multiplication ለ transformation በ neural network ውስጥ ከ input ወደ output weight matrix ን በመጠቀም map ለማድረግ። በመጨረሻም Hadamard product element wise operation ን ለማከናወን specific የሆኑ feature ኦችን mask ና scale ለማድረግ አገልግሎት ላይ እናውለዋለን። በዛሬው ቪዲዮ የ matrix operation ላይ ጥሩ እውቀት እንደጨበጣችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ matrix ን በ linear transformation ውስጥ እንመለከታለን። ታዲያ ቀጣይ ቪዲዮ የምትፈልጉ ከሆነ እንፈልጋለን እያላችሁ comment አድርጉ። ሁሌም እንደምለው በዚህ ቻናል በሰው ሰራሽ አስተውሎት ዙሪያ ተከታታይ ቪዲዮ ስለምለቅ subscribe፣ like እና share በማድረግ community ያችንን እናሳድግ። የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።